የከተማ ግብርና በከተማዎች የምግብ ዋስትናን ለማረጋገጥ፣ በማዕድናት የበለጸጉ ትኩስ የምግብ ምርቶችን ለማግኘትና ማህበራዊ መስተጋበርን የሚያጎለብት ዘርፍ እንደሆነ ይታመናል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ ያደረጉት በኮተቤ ትምህርት ዩኒቨርሲቲ የከተማ ልማት ተመራማሪው ዶክተር መኮንን አንበርበር የከተማ ግብርና ለነዋሪዎች ተስማሚ የምግብ ምርቶችን ለማምረት የሚያስችል ዘርፍ ስለመሆኑ ያስረዳሉ።
በስነ ምግብ ሳይንስ ውስጥ ጤና ትልቅ አንጓ ነው። ጤናን የሚጠብቁ አይነት ምግቦችን ማምረት፣ በጉዞ ላይ ደግሞ ምግቦች ወይም እጽዋቶች፣ ምንድነው vegetables ወይም ፍራፍሬና አትክልት የምንላቸው ከአንድ ቦታ ወደ አንድ ቦታ ስናጓጉዝ ይበላሻሉ። ግን በከተማ ግብርና ያመረትናቸው ከሆኑ ያንን ይጠብቅልንና ንጹህ ጤናማ የሆነ product ኦችን ወይም ውጤቶችን ማግኘት እንችላለን።
በከተማ ውስጥ ያለውን ውስን ሀብት ወደ ውጤት መቀየር እንደሚቻል የጠቆሙት ምሁሩ የመንግስትም ሆኑ የግል ተቋማት የከተማ ግብርናን የሚተገብሩባቸውን ቦታዎች መለየት እንዳለባቸው አብራርተዋል።
ከተማችን ላይ መሬት ውስን ሀብት ነው። ግን ይህንን ውስን ሀብት ወደ ልማት መቀየር እንችላለን። ትልቁ ነጥብ ይሄ ነው። ምን ማለት ነው? ትልቅ ኮንዶሚኒየም ቤቶች አሉ። ከዛ ቀደም የተሰሩ አይነት ቤቶች አሉ። ትልቅ ደግሞ የመንግስትም የሆኑ የግል ተቋሞች በከተማችን አሉ። እነዚህ ተቋሞች የራሳቸው የከተማ ግብርናን የሚያከናውኑበት ቦታ ሊለዩ ይገባል።
ምሁሩ አያይዘውም በአዲስ አበባ ከተማ የከተማ ግብርናን ለመተግበር በቂ ቦታዎች መኖራቸውን ጠቁመው ለአልሚዎች ስልጠናዎችን መስጠት ያስፈልጋልም ብለዋል።
የከተማ ግብርና exercise የሚደረግባቸው ቦታዎች አሉ፣ በቂ ቦታዎች። እነሱ ቦታዎች ላይ አንደኛ input ወይም ለዛ ልማት የሚያስፈልግ ወይም ለዛ ግብርና የሚያስፈልጉ ነገሮችን ማቅረብ መቻል አለብን። ምን ማለት ነው? በዛ ሙያ ላይ የተሰማሩት የከተማ ግብርና ባለሙያ ሰዎች የአቅም ብቃት ስልጠና ሊሰጣቸው ይገባል። አንደኛው። ሁለተኛው የመሬት አዘገጃጀት፣ የውሃ፣ የዘር የመሳሰሉት ነገሮች በተገቢው መልክ ሊቀርብላቸው ይገባል።
በአዲስ አበባ ከተማ የተጀመረው የከተማ ግብርና ተስፋ ሰጭ ነው ያሉት ዶክተር መኮንን ዘርፉ ውጤታማ እንዲሆንና ቀጣይነት እንዲኖረው በአግባቡ በተጠና ስትራቴጂና ፖሊሲዎች መመራት እንዳለበትም አሳስበዋል።
እንቅስቃሴዎቹ ቀጣይነት ያላቸው፣ በፕሮግራም የተመሩ፣ ስትራቴጂ ያላቸው፣ ባለቤት ያላቸው መሆን አለባቸው። ይህ ማለት ምንድን ነው? እስከታች ስንወርድ ገበሬው ወይም ይሄ እዚህ አካል ላይ የሚሳተፈው አካል ወይም የከተማ ግብርናን exercise የሚያደርገው የከተማ ነዋሪ እና የአካባቢው የከተማና የአካባቢው ነዋሪ እዚህ ላይ ባለቤት ሆኖ በተነደፈ ስትራቴጂና ፖሊሲ መመራት አለበት። ይህ ሲሆን ቀጣይ የምንፈልገውን ውጤት ማምጣት እንችላለን።
ማህበረሰቡ የከተማ ግብርናን በአዎንታ በመመልከት ዘርፉ እንዲያድግ መረባረብ ይጠበቅበታልም ብለዋል።